አሁን ማስተካከያ የሚያስፈልገው ነገር የአሊ ሪዛ ጉዳይ ነው ሐሰን። ትላንትና ማታ ስብሰባው ላይ ባልደግፈው ኖሮ ለትንሽ ራሱን ስቶ ነበር። በዚህ ሁኔታ ቀጥሎ የኔን ማስጠንቀቂያ የማይሰማ ከሆነ ከጊዜ በኋላ ከመንግስት የተላከ ሰው መሆኑ መታወቁ የማይቀር ነገር ነው። ምን ነው አታውቅም ነበር እንዴ? ወንድምህ አልነገረህም እንዴ ሐሰን? ለማን እንደሚሰራ አታውቅም? ለምን ተገረምክ?
የተገረምኩት የምታውቀውን ነገር ስለማላውቀው ለዛ ነው።
አስበው እስኪ፣ ከጀርባው ያሉት ሰዎች ይህንን ዓለም ለማጽዳት እሱን እንደመረጡት ባላውቅ ለምን እደግፈዋለሁ ብለህ አሰብክ? ግን በዚህ ሁኔታ ከቀጠለና ማስጠንቀቂያ የማይሰማ ከሆነ ሁሉም ነገር ትርጉመ ቢስ ይሆናል። ስለዚህ እናንተ አንድ ጊዜ በስርዓት ብታናገሩት ጥሩ ነው።
ይቅርታ ልታደርግልኝ ትችላለህ?
ቡናህን አልጠጣም።
ቢቀርብኝ ይሻላል።
የማደርገው ነገር በትክክል ካልተረዱኝስ?
አታስቢ፣ እንደኔ ደስተኛ ነው የሚሆኑት። እሺ እመኚ። በይ።
እንኳን ደህና መጣሽ።
አመሰግናለሁ ልጄ። ሁላችንም የመርትን ቁስል ለማስጠረግ ተንጋግተን መምጣት ነበረብን።
አንቆይም። መርት የክሊኒኩ የመጀመሪያ ታካሚ ነው። ደግሞ አብረን እንድንሆን ፈልጌ ነው። በሉ ንግባ።
ኑ።
ቅደሙ።
እሺ።
የአክስቴ ስም።
ሀሊዴ ምንድን ነው ይሄ?
በዚህ ደስተኛ እንደምትሆኝ አስቤ ነበር፣ ግን
በጣም ደስ ብሎኛል። በጣም በጣም ደስ ብሎኛል።
የእኔ ምስኪን እህት። እህቴ ከሞተች በኋላ ለመጀመሪያ ጊዜ ነው እንደ ቤተሰብ ደስተኛ የሆነ። አመሰግናለሁ።
እንዳታለቅስ ወንድሜ፣ ለራሴ ትንሽ ነገር ነው የሚበቃኝ።
በጣም ይቅርታ ግን ባዶ እጃችንን የመጣ ነው። የምትፈልጉት ነገር ነበር እንዴ?
አንቺ ካለሽ ሁሉ ነገር ሙሉ ነው። በሉ ግቡ።
ግቡ።
እንግባ ወደ ውስጥ።
እንደምመጣ ነግሬው ነበረ እኮ። ንገረኝ፣ ወዴት ነው የሄደው?
መንገድ ተጨናንቆ ነው የሚሆነው።
የምን መንገድ ነው?
ቡና ባፈላል ይሻላል።
አልፈልግም። ስማ ፊክረት፣ ወንድምህ በቅርብ ጊዜ ከተፈጠረው አደጋ በኋላ በጣም ተናዷል። እዚህ መጣን፣ ግን እዚህ በየትኛውም ሰዓት የሚያስጠላ ነገር ሊፈጠር ይችላል። ለዛ ነው 24 ሰዓት ዓይንህን ከእሱ ላይ መንቀል የሌለብህ። እሺ?
እንግዲያውስ እኔ የምችለውን ነገር በሙሉ ለማድረግ እየሞከርኩ ነው።
የምችለውን እያደረግኩ ነው አትበለኝ። እሺ ቡራክ፣ አንድ ነገር ከሆነ ብቻህን ማምለጥ አትችልም። ሙሉ ቤተሰብህን አበላሽልሃለሁ።
ወንድሜ መጣ።
ክፈተው።
እንኳን ደህና መጣ። ቶሎ መጣ። ቶሎ የምትመጣ አልመሰለኝም።
ምናልባት አንተ አርፍደህ መጥተህ ይሆን?
ያው ከአዲሱ አጋር ሰውዬ ጋር የምታደርገው ስብሰባ እንደዚህ አጭር ይሆናል ብዬ አላሰብኩም ነበር። ያው ባውቅ ቶሎ መጣ ነበር።
አዲሱ ሰውዬ እንደምታስበው ንቀታምና ግዴለሽ አይደለም። እሱ ቤት ሲሄድ በደንብ ነው የሚንከባከበኝ። አንተ ጋር ስመጣ ግን ቤት የለህም። እሺ?
እዚህ የመጣኸው እንደ አባቴ ነው ወይስ እንደ ድሮ አለቃ የሆነ ነው የመጣኸው? እና እንደ አባቴ ከሆነ የመጣኸው የገዛ ልጁ ሲባረር ዝም ብሎ የተመለከተን አባት እኔ ምንም ቢፈጠር እኔ ማክበር አልችልም። ግን እንደ ድሮ አለቃ የሆነ ከሆነ ወደዚህ የመጣኸው አሁን አስወጥቼ በር ላይ እንዳላስጠብቅ ጸልይ።
በጣም ጥሩ ቃላት አጠቃቀም ትችልበታለህ። እንደዛ ከሆነ በደንብ ላስረዳ። ምን መሰለ፣ ያንተን ሕይወት ለማዳን እንደ አባት ውርደቱን እችላለሁና እንደ አለቃ ደግሞ ስልጣኔ ሲነካ ዝም እላለሁ። እንደዛ አስቤ ነው የመጣሁት። ይኸው ነው በቃ። እስኪ ንገረኝ፣ ሌላ ምን ላደርግልህ እችላለሁኝ?
አይኔ በእንባ ተሞልቷል። ታውቃለህ፣ የሚገርም ስሜት ነው። ስሜቴን በትክክል ማሳየት አልችልም፣ ምክንያቱም በዚህ ሰሞን ምን ምን እንደሆነ አይቻለሁ። አዲሱ ሰውዬህ አይኔን ገልጦልኛል።
ስማ፣ እዚህ ቁጭ ብለህ አዲሱ ሰውዬ እያልክ አሉባልታን አትንዛብኝ እባክህ። እዚህ ከመምጣቴ በፊት ምን አድርጌ እንደመጣው ታውቃለህ? ያንተን ሕይወት ለማዳን ስል ከዛ ከማይረባ ሰውዬ ጋር መቀመጥ ነበረብኝ። እሱን ታውቃለህ? እዛ ቁጭ ብዬ የማይገባውን ክብር ስሰጠው ነበር። እሺ፣ መድፋት የነበረብኝን ሰውዬ እጅ ስጨብጥ ነበር። እሺ፣ ያ ነው የሆነው። አዲስ ሰውዬ ይላል እንዴ? ቆይ ስማኝ፣ ለአንተ ይህንን ካላደረግኩ ለማን ላደርግ እችላለሁኝ?
አይ ተው፣
ልተወው።
እንደዛ አታድርግ። ለእኔ ምንም ነገር አታድርግልኝ። የራሴን መንገድ እፈልጋለሁ። አሳይሃለሁ። የሥራ አጋሮችህንና የአዲሱ ሰውዬህ መደረግ ያለበትን ነገር በሙሉ ያደርጋል። ገባህ?
ያድርገው፣ ያድርገው።
ይህንን ከማንም ሰው በላይ እፈልገዋለሁ። ንገረኝ እስቲ ምንድን ነው የምታስበው? እዚህ ዓለም ላይ አንተ ምርጥ ቦታ ላይ ስትደርስ እንደማየት ሊያስደስተኝ የሚችል ነገር የለም፣ ሊኖርም አይችልም። እሺ፣ አንተ ግን አይገባህም። በዛ ላይ ሀብቴን ለአንተ ነው ማስተላለፍ የምፈልገው፣ ግን ታውቃለህ፣ ቡድኑን ማስተላለፍ አልችልም። ምክንያቱም በራስህ እጅ ነው እሱን ስልጣን መውሰድ የምትችለው። በራስህ ወደ ላይ መውጣት ትችላለህ። ግን ይህ ሁሉ ነገር ካለፈ በኋላ ተስፋ አለመቁረጥና ምንም አይነት ጨዋታ አለመጫወት ደስ ብሎኛል። ግን ደግሞ አባትህንም አመስግነው። እኔ የማስባቸው ነገሮች የማደርጋቸውንና ለአንተ የምፈልገውን ነገር ትንሽም ቢሆን አትናቀው። እሺ? አዲሱ ሰውዬ።
ቡና ትጠጣለህ?
ከጠበቅኩ በላይ ቶሎ ነው የዳንከው። በትንሽ ቀናት ውስጥ ወደ ተለመደው ህይወት ትመለሳለህ።
አደራ ለሰዎቹ እንደዚህ ብለሽ እንዳትነግሪያቸው። ይህን ከሰሙ ቶሎ እንድነሳ ይጠብቃሉ። ትንሽ እረፍት ደግሞ ማድረግ አለብኝ።
ተስማምቻለሁ። አሁን ደህና ነው፣ ግን ለትንሽ ቀናት ረፍት ቢያደርግ ጥሩ ይመስለኛል። አድል ምርት?
አዎ ልክ ነው።
የእውነት ሀሊዴ፣ ቦታው በጣም ያምራል። በጣም ወድጀዋለሁ። ሰፈራችን እንደዚህ አይነት ቦታ ያስፈልገው ነበር።
እናትሽ በጣም ነበር ያገዘችኝ። እድሜ ለሷ። በእሷ እርዳታ ባይሆን ኖሮ ይህንን ቦታ ለመክፈት አልደፍርም ነበር።
ሁሌም ቢሆን እንደ ቤተሰብ አብረን ነን ልጄ።
አመሰግናለሁ።
በቃ እኔ አሁን መሄድ አለብኝ። ፈሪት ያደርስሻል። እሺ?
እሺ፣ አታስብ። ከኤሚኔ ጋር ቃል እንገዛ ልንሄድ ነው ልጄ።
መልካም ቀን። የምትፈልጊው ነገር ካለ ደውይልኝ።
እሺ።
እንዳንተ አይነት ትልቅና በንግዱ ዓለም ላይ ትልቅ ቦታ ካለው ሰው ጋር ስራ በመስራቴ በጣም ትልቅ ክብር ይሰማኛል። ያው እኛ ስለ ዝርዝሩ ብዙ ማውራት አልቻለም። ማለት ግንባታ ላይ ልምድ አለኝ እና ስለ እሱ ምንም ነገር አታስብ። ግን እንዴት እንደምቀጥል ትንሽ መረጃ ቢጤ ብትሰጠኝ ደስ ይለኛል።
ግን እኛ መስራት የምንፈልገው የግንባታ ስራ አይደለም ራዚም።
አዲስ ስራ መስራት ጀመርክ እንዴ? እንኳን ደስ አለህ።
አይ ድሮ የገባንበት ስራ እንደሆነ ታውቃለህ።
አልገባኝም። እስኪ አስረዳኝ።
ስማኝ ወንድሜ ራዚም፣ አሁን እያገኘህ ካለው 10 እጥፍ ገንዘብ እንድታገኝ አድርግሃለሁ። እሺ? እና ደግሞ በምላሹ ብዙም አልፈልግም።
ትንሽ ብታብራራልኝ ደስ ይለኛል አቶ ኤሮል።
አንተ ስራዬን አታውቀውም፣ ግን ገንዘብ እንድታዘዋውርልኝ እፈልጋለሁ። በጣም ቀላል ነው። የገንዘቡ 3% ያንተ ነው የሚሆነው።
አቶ ኤሮል፣ ይመስለኛል እኔ ምንም አልተረዳኸኝም። እኔ ህጋዊ ባልሆነ ገንዘብ ምንም አድርጌ አላውቅም። ያው ማለቴ እኔ አለ አይደል ምን አይነት ስራ እንደምሰራ አላውቅም። ለዛ ነው።
እንዴት ማለት? አንተ የአሊ ሪዛ አልታይ አማች አይደለህም እንዴ?
ይሄ ደግሞ ምን ያገናኘዋል?
ይገናኛል እንጂ። አሊ ሪዛ አልታይን ብቻ ነው ዛሬ አለቆቹ ያስተናገዱት እና ሁሉም ሰው የእሱ ስም ሲነሳ ይሰልፋሉ። እናንተ ደግሞ የሚስቱ ወንድም እንደመሆን በደንብ መጠቀም ትችላለህ። እስኪ ንገረኝ፣ ለምንድን ነው የእሱን ስም ተጠቅመህ ሀብታም የማትሆነው? ይህን ስምምነት እያቀረብኩልህ ያለሁት ለአንተ ለራስህ ብዬ ነው። ስማኝ፣ ይሄ በእኛ መሃል የሚቀር ነገር ነው። ማንም ሰው ስለዚህ አያውቅም። በደንብ ነው ስለ አንተ ያጣራሁት። የአንተ ጭንቅላት በጣም አሪፍ ነው። ገንዘቡን አዘዋውረህ ተቆራጭን ውሰድ እና ሁለታችሁም አሸንፉ።
እማዬ፣ እነዚህ ሰዎች እነማን ናቸው?
አላውቅም ውዴ፣ ምን አስጨነቀሽ?
እማዬ፣
ያልኩትን ነገር ደግመህ አስብበት። ውሳኔ ለመወሰን አትቸኩል እሺ?
ያሰብኩትን አስቤያለሁ አባዬ። ይሄ የመጨረሻ ውሳኔ ነው።
ቆይ እዚህ ምን እያደረጉ ነው?
በራሴ መንገድ እቀጥላለሁ።
ስማ፣ ትንሽ እንኳን አታፍርም? እኛ ሰፈር ውስጥ ምን ልታደርግ መጣ?
ምን ነው ልጄ ልጠይቀው ነው እዚህ የመጣሁት። ችግር አለው እንዴ እመቤት?
ስማ፣ ልጅህን ሌላ ቦታ ማግኘት አትችልም? ታውቃለህ አይደል? ትልቅ ስቃይ ውስጥ ነው የከተትከን እና አሁን ምንም ሳታፍር ሰፈራችን ትመጣለህ? ቆይ ይሄ ምን አይነት ንቀት ነው?
ነግሬሃለሁ አባዬ፣ የዚህን ሰፈር ሙቀት በጣም ትወደዋለህ።
አሊ ሪዛ የሰፈሩን ሙቀት በደንብ ያሳይህና እግርህ እዚህ ዳግመኛ እንዳይረግጥ ያደርግሃል።
ስሚኝ፣ ሌላ መሰረታዊ ችግር ካለብሽ አሊ ሪዛን አናግሪው። እኔ ደሬፍኪ
የኔ እመቤት በጣም አዝናለሁ፣ ግን ልጅሽ ነው። ምን ላድርግ? እዚህ ቦታ እንድመጣ ያደረገኝ። ስለዚህ ምንም ማድረግ አልችልም።
በደንብ ስማኝ። በቅርብ ቀን ይሄን ሰፈር ለቀህ ትወጣለህ። የአንተን ነገር ላሊ ሪዛ አልተውለትም። እኔ በእድሜ ትልቅ ሴት ነኝ እና ማድረግ የሌለብኝን ነገር እንዳደርግ አታድርገኝ። እሺ?
ተረጋጊ እንጂ የኔ እመቤት። እዚህ የመጣሁት ሰላም ለማግኘት ነው። አሁን የሰፈሩ ነዋሪ ነኝ እና ራስሽንም ልጅሽንም የግድ መጠበቅ አለብሽ። እኔ ከአንቺ ጋር ምንም ችግር የለብኝም።
አንድ ነገር እወቅ፣ መቼም ቢሆን አልለቅህም፣ እንዳትረሳው። አንድ እናት ልጇን አጥታ የምታዝነው ሐዘን ብቻ አንተን ለማስከፈል በቂ ነው።
እማዬ እንሂድ በቃ። ከዚህ በላይ የዚህን ሰውዬ ፊት ማየት አልፈልግም። በይ እንሂድ። ከእሱ ጋር ማውራት አያስፈልግም።
ወንድሜ አንድ ነገር ልንገርህ፣ እዚህ ቤተሰብ ውስጥ ያለ ሴት ከወንዱ የበለጠ ችግር አለባት።
ነገርኩህ እኮ ወንድሜ። እንዴ ነው ወይስ አልነገርኩህም? ለምንድን ነው ግን እዚህ የመጣ ነው? ምንም አልገባኝም። እዚህ ምንድን ነው የምናደርገው? እሺ የምናደርገውን ልንገርህ። እዚሁ እንቀመጣለን፣ እናበሳጫቸዋለን። ቀንድ ነው የሚያበቅሉት። በደንብ አድርገን እናስጨንቃቸዋለን። ፊኮ እንደ ጊታር ገመድ ያቸው። ከዛ ገመዱ ትንሽ ሲነካ ይበጠሳል። ያ ማለት ገብቶሃል አይደለ? ልክ እንደ አሮጌ ጊታር ገብቶሃል አይደል? ሲነካ ይጮሃል ማለት ነው።
አሊ ሪዛ፣
ምን ተፈጥሮ ነው እማዬ?
ፌሪት ና ወደ ውስጥ ንግባ፣ ማውራት አለብን። ፌሪት እባክህ በሩን ዝጋው ልጄ።
ምንድን ነው እማዬ?
ቁጭ በል አሊ ሪዛ፣ ተቀመጡ እባካችሁ ልጆቼ። ልጄ ይሄ በጣም በዛ። የእኔ ልጅ የሆነ መንገድ ውስጥ ገብቷል። እንቅፋት እንዳልሆን እና ከኔ ጋር መጣላት እንዳይኖርበት ብዬ ነው ምንም ያላልኩት። ግን አሁን በፍጹም አልቻልኩም።
ምንድን ነው እማዬ?
ኒሃንን የገደለብን ያ ውሻ ወደኛ ሰፈር ገብቷል። ልጄ እንዴት ይሄ እንዲሆን ትፈቅዳለህ? ልጄ
እማዬ ጭንቅላቱን ለመቆጣጠር እንዲመቸኝ ብዬ ነው ከቡድኑ የለየሁት፣ ሌሎችን ሰዎች እንዳይጎዳ ብዬ ነው። አሁን የመጨረሻ ሙከራዎቹን እያደረገ ነው። ግን ደግሞ እኔን እመኚኝ እማዬ። እሺ።
ምንም ቢሆን እኔ ይህን መቋቋም አልችልም። ቆይ እስኪ ያስበው፣ አባትና ልጅ ምንም እንዳልተፈጠረ በነጻነት ሰፈራችን ውስጥ እየተንጎማለሉ ነው ያሉት እና ይሄን እንዴት ነው የምቀበለው የኔ ልጅ?
የኔ ውድ እናት ትንሽ ትዕግስት ያስፈልጋል፣ ትንሽ ብቻ።
አሁን ሁሉም ነገር በእኛ ቁጥጥር ስር ነው። ዞሮ ዞሮ ዓላማችን እነሱን ማዳከምና ሰላማቸውን መንሳት ነው።
ስማኝ ልጄ፣ ውስጤ እየተጎዳ ምንም ነገር ላልናገር እችላለሁ። ለአንተ ስል ምንም ነገር አደርጋለሁ። ግን ሰፈሩስ ልጄ ምንድን ነው የምናደርገው? እንዴት ብለን ፊታቸውን እናያለን?
እዚህ ቤተሰብ ውስጥ ለመንግስት የሚሰራ ማንም ሰው የለም። አባቱ ብቻ ነው ከባህር ትራንስፖርት ስራ የለቀቀው። አሊ ሪዛ ከውጭ ሰዎች ጋር የነበረው ብቸኛ ግንኙነት ውትድርና ነበር ወንድሜ። እሱ እንደሚለው ከሆነ ጃቢር የመጣበት ውትድርና ውስጥ ነበር የሚሰራው። የሀገር ተቋራጭ ተልእኮ ላይ ነበር የሚሰራው እና ደግሞ ላደረገው ነገር ተሸላሚ ነበር።
እሺ፣ ያልከው ነገር ገብቶኛል። ግን ልዩ ተልእኮ ላይ ያገለገሉ ትልልቅ ስም ያላቸው አለቆች አሉ ማለት ነው።
የለም አለቃ።
ስለዚህ የዚህ ሰውዬ ልዩ ተሰጥኦ ጥሩ የመሳሪያ አጠቃቀም ችሎታና ድፍረት ነው ማለት ነው።
እንግዲህ እነዚህን ነው ያገኘሁት።
ጥሩ እሺ፣ ለጊዜ ያለፈውን ነገር መነካካት እናቁም። አሁን ስለምናደርገው ነገር እናውራ አይሻልም? ቡራን የተደበቀበትን ቦታ ፈልገን እናግኝ። ወንድም አሽሜት ማግኘት ያልቻለውን ማለትም ሳብሪን ያስቀመጠበትን ቦታ እንፈልግ። የሰልማንን ጨዋታ እንፍታና እነዛን የጠፉ መሳሪያዎች እንፈልግ። የጃቢርን ጨዋታ እናሸንፍ እና በጣም በቀላሉ እናጥፈው። እስኪ ንገረኝ፣ ከነዚህ ሁሉ መሆን የማይችለው የትኛው ነው? ቆይ።
ጃቢርን መግደል።
የተሳሳተ መልስ ነው። የጃቢርን ወንድም ከእስር ቤት የምናስመልጠው ንገረኝ፣ የእስር ቤቱን ወጥ ሰሪ ተጠቅመን ነው አይደለ?
አዎ አለቃ።
ጥሩ፣ ምግብ ሰሪውን እናገኘው ሪፍኪ። አሁኑኑ እንፈልገው እና በደንብ እናወራው። እሺ። ከዛ አሊ ሪዛ እንዴት ብሎ እንዳሳመነው እናጣራለን ማለት ነው።
እሺ እንዳልክ አለቃ።
ዳሪያ እንኳን ደህና መጣሽ።
ይሄ ቦታ ከጠበቅኩት በላይ ደስ ይላል። ትንሽዬ ቤት ነበር የጠበቅኩት። ትክክለኛውን ስጦታ ነው ያመጣሁልሽ። እንኪ እዩ፣ ተቀበይኝ።
የእውነት አመሰግናለሁ። በጣም አመሰግናለሁ። ግን እንደዚህ አይነት ውድ ነገር መግዛት አያስፈልግም ነበር። ተቸገርሽ።
ያው እኔ ዳሪያ ቡርጋዝ ነኝ፣ እርካሽ ነገር አልወድም። የእውነት እንኳን ደስ አለሽ ሀሊዴ። አሊ ሪዛ ጋር ቅርብ ለመሆን ጥሩ መንገድ ነው ያገኘሽው።
ዳሪያ እባክሽን አትልፊ። ዛሬ በጭራሽ ልታናድጅኝ አትችይም።
ቡራክንም ከአንቺ ጋር አብረሽ ይዘሽው መጣሽ አይደል ሀሊዴ?
ቡራክ እኔን ፈልጎ አልመጣም። አልሪዛን ተከትሎ ነው የመጣው። እሺ።
እውነትሽን ነው። እንደዛ ከሆነ በአንድ ነገር እንስማማ። አንቺ ከቡራክ ራቂና እኔም ከአሊ ሪዛ እርቃለሁ ማለት ነው።
ዳሪያ ምንድን ነው ጭንቅላትሽ ውስጥ ያለው? አሁን ላይ ምን እያሰብሽ እንደሆነ አላውቅም፣ ግን ብቻ አንቺን ቡራክን መምሰል ጀምረሻል። ከታወቀሽ አላውቅም፣ ግን አንድ ነገር ላይ ሙጥኝ ማለት አብዝተሻል።
እኔ ቡራክ ላይ ሙጭጭ አላልኩም ሀሊዴ። እስኪ ስለ ራስሽ አስቢ። አሊ ሪዛን ለማማለል ነው የመጣሽው እና አሁን አጉል አሳቢ አትምሰይ።
ሴቶች ምን እየተፈጠረ ነው? እንደምታዩት ቡራክ ኤርሶይሉ እዚህ መጥቷል። ይኸውላችሁ። እሺ እንኳን ደህና መጣ ማለቱን እርሱት። ግን ጭራሽ አላያችሁኝም። ስሙኝ፣ ምንም ነገር መቋቋም እችላለሁ፣ ግን ችላ መባልን አልቀበልም።
ከዚህ በኋላ እንዳትመጣ ብዬህ ነበር፣ ግን ዛሬ መምጣትህ በጣም ጥሩ ሆኗል። አሁን ዳሪያን ከዚህ ይዛት ውጣ፣ ካልሆነ ልቧን የሚሰብር ነገር ላደርግ እችላለሁ።
ይሄ ደግሞ ምንድን ነው? ከጧት ጀምሮ ሁሉም ሴቶች ሲቆጡኝ ነበር።
እዚህ ምን ታደርጋለህ? ቆይ።
ስለ አንቺ እዚህ መምጣት ሰምቼ ነው የመጣሁት። ሰዎች አይተውሽ ነግረውኝ ነው።
ጥሩ ነው፣ ደስ ይላል። መጣህ፣ አየህ። ስለዚህ አሁን ሁለታችሁም ከዚህ ሂዱልኝ።
ይሄ በጣም ቆንጆ ቦታ ነው። ኒሃን አልታይ፣ እንኳን ደስ አለሽ።
አታፍሪም? ክሊኒኩን በቤተሰቦች ስም እንደማድረግ ትንሽ ቀን በምታውቂው አሊ ሪዛ ስም ያደረግሽው እሱን ለማማለል ስትይ ነው አይደል? እና ከአንቺም ብሶ ደግሞ እኔ ሙጥኝ አልሽ ትይኛለሽ።
ሙጥኝ በማለፍ ፋንታ እንዲህ እንበለው፣ የጥፋተኝነት ስሜት ማለት ይቻላል። ይኸውልሽ እንደውም የገዛ ሕሊናሽን በዚህ እንዲረጋጋ ማድረግና ኃላፊነትሽን በዛች ልጅ ሞት ውስጥ በምንም ታሪክ መደበቅ በፍጹም አትችይም። እሱም በደንብ ማወቅ አለብሽ። እሺ?
ይበቃችኋል። በል አሁን ሁለታችሁም ከዚህ ውጡልኝ።
ሀሊዴ፣ እሱን አንቺም ታውቂያለሽ። ከዚህ በላይ ራስሽን አታታዩ። ስሚ፣ እንደውም የሞተችው በአንቺ ምክንያት ነው። ያን ቀን ያልኩሽን ሰምተሽ ቢሆን ኖሮ ያቺ ልጅ እስከ ዛሬ በሕይወት ትኖር ነበር ሀሊዴ።
ይኸውልህ አሁኑኑ ከዚህ ውጣ አልኩ።
ግን ደግሞ የግድ እውነቱን መጋፈጥ ነበረብሽ አይደል ዳሪያ? እና ደግሞ አንድ ሰው ያችን ያክስትሽን ልጅ መግፋት ነበረበት። የአሊ ሪዛን ቤተሰቦች እንደ ምርጥ ሰዎች በማስመሰል መሸፋፈን አትችይም። ሁላችንም እውነታውን እናውቀዋለን። ዳሪያ ውዴ፣ መሄድ እንችላለን?
ቡራክ፣ የእውነት ላምን አልቻልኩም ነበር። ማለቴ ሀሊዴን የእድሜ ልክ ትምህርት ነው ያስተማርካት እኮ።
አዎ ዳሪያ፣ ሰፈሩ ለእኔ ጥሩ ነው ማለት እችላለሁ። ቀስ በቀስ ያለኝን ስሜት እስከ መጨረሻው መተው እችላለሁ። ግን ደግሞ እርዳታሽ ያስፈልገኛል ዳሪያ።
አታስብ፣ ምንም ቢሆን እኔ ከጎን ነኝ።
አሁንም የለም።
አልገባኝም። ቆይ ሲሄድ ምንም ነገር አላለህም?
ስማኝ አሊ ሪዛ፣ ወንድም ሐሽሜት ቶሎ መገናኘት እንደሚፈልግ ንገረው ብሎኝ ነው። ሌላ ነገር አላለም። አለቃ ሐሽሜት ጋር መደወል አለብን።
ባትሪው አልቆበት ሊሆን ይችላል። ምንም መጥፎ ነገር አታስብ እሺ?
ኑማን የሚሉት ቆሻሻ ምንም ነገር አያደርገውም አይደለ?
አይ፣ ራምቾ ሰፈራቸው ነው ያለው። አንድ ነገር ቢኖር ራሱ ያሳውቀናል።
እሺ።
ሰላም ነው ራምቾ?
ወንድሜ አሊ ሪዛ፣ የኑማንን ወንድም ስከተል ነበር። መጋዘኑ ጋር መጡና ሺሊን አገኟት። ሁለቱም ወንድማማቾች እዚሁ ናቸው።
እሺ፣ አሁኑኑ አድራሻውን ላክልን።
ምን ተፈጠረ? ስለ ወንድሜ ሐሰን ነው?
የኑማንን አድራሻ አገኘው። ና፣ አድራሻውን ለፋቲህ እንላክለት እና ወደዛ ይምጣ።
ወንድሜ፣ የኑማን ወንድም ወደ መጋዘን ውስጥ ገብቷል።
ኑማን?
አዎ ወንድሜ። እና ወንድሙ ከመጣ ጀምሮ ማንም ሰው ወደ ውስጥ አልገባም፣ ወደ ውጭም አልወጣም።
ምንድን ነው?
እስካሁን እንግዲህ በርሜል ነው እያስገቡ ያሉት ወንድሜ፣ እና ሌላ ምንም ነገር የለም። አሁንም የማይሆን ነገር እያደረጉ ነው ወንድሜ።
ሊሆን ይችላል። በአሁኑ ኑማንን አንድ ነገር እናደርገዋለን። ፈሪት፣ በጀርባ በኩል እንግባ እና ያለውን ነገር እስኪ እንይ።
እኔስ ምን ላድርግ ወንድሜ?
አንተ ፋቲህን ጠብቀው እና ሲመጣ በፊት ለፊት ትገባላችሁ።
እሺ ተቀብያለሁ።
ለፋቲህም ንገረው ኑማን ላይ መተኮስ አያስፈልግም። በሕይወት ነው የምፈልገው።
አደርገዋለሁ ወንድሜ። አሊ ሪዛ እዚህ ትንሽ ዝም ያለ አይመስልህም? ግን ደግሞ እየታለልን ቢሆንስ?
እሱን ለማሰብ ጊዜ የለኝም። ኑማን እኛን ሳይረብሸን በፊት ይህንን ነገር ማስተካከል አለብን።
አሊ ሪዛ ያቃጠላቸው ዕቃዎች በሙሉ የበቆሎ ዱቄት ነበሩ። ያገኘን መስሎት ነበር። ዕቃዎቼን በሱ ምክንያት ማጣ ይመስላችኋል?
ይሄ የማይረባ ውሻ።
አጣለሁ ወይ?
ችግር የለውም። እንዴት አድርጌ እንደማቃጥል
ከባድ አለቃ፣ በጣም ትልቅ ግን እንደዚህ በጣም ትልቅ እንደሆነ አላወቅኩም ነበር።
ራምቾ፣
አሊ ሪዛ ና፣ በሰላም ውጣ። ይሄ ልጅ ምንም እንዳይሆን ከፈለግ ከተደበክበት ቦታ ውጣ። የምናገረውን እንደማደርገው ታውቃለህ።
ምን እናድርግ?
ራምቾ፣ መጥቻለሁ። ኑማን፣ ራምቾ ልቀቀው። ከዛ በሰላም ትኖራለህ፣ አታስብ።
ምንድን ነው የነገርኩህ? እነዚህም በርሜሎች ሲያይ አሊ ሪዛ በፍጹም መቋቋም አይችልም ብዬ አልነበር? አሁኑኑ ይመጣል ብዬ ነበር። ሽጉጥህን በሰላም ካወረድከው ሰዎችህ እንዳይሞቱ ማድረግ ይችላል።
ወንድሜ ተኩስበት። ይሄ የውሻ ልጅ እንዲኖር አታድርገው። ተኩስበት። እኔን እርሳኝ።
እኔን እርሳኝ ወንድሜ። ልቡ የለህም አይደል? ለአንተ ሲል ነው የሚሞተው አይደል? በጣም ጓጉቻለሁ። ንገረኝ፣ አሁን ምን ልታደርግ ነው? አለቃ ተኩሱ፣ ተኩሱ! ሁሉንም ግደሏቸው!
ወንድሜ ወጥመድ አዘጋጅተህ ነበር፣ ግን ነገሮች እየተባባሱ ነው።
በሉ ተኩሱ፣ ተኩሱ፣ ተኩሱ! አሁን አምልጡ! ሩጡ፣ ሩጡ!
ቆይ ምን አይነት አድራሻ ነው የላክልኝ? ለአንድ ሰዓት ያህል ላገኘው አልቻልኩም።
በፈጣሪ ስም ገለውን ነበር እኮ። ይሄ ሰይጣን አመለጠ።
ራምቾ ደህና ነህ አይደል? ምንም አልሆንክም።
እኔ ደህና ነኝ ወንድሜ፣ በጣም አመሰግናለሁ።
አቤት ሪፍኪ።
ወንድሜ፣ የእስር ቤቱ ምግብ ሰሪ ቤት አገኘ ነው። አሁን ነው ቤት ውስጥ የገባው። ቤት ነው ያለው። ከፈለክ ልናመጣው እንችላለን።
ምንም የሚያጠራጥር ነገር እንዳታደርግ። ራሴ አሁኑኑ እመጣለሁ።
ወንድሜ፣ ወንድሜ ደህና ነህ? አስጨነቀህ።
ልጆች እባካችሁ ሁላችሁም ውጡ። ለትንሽ ጊዜ አሊ ሪዛን የማናገረው ነገር አለ።
ወንድሜ ሐሰን፣ ቀኑን ሙሉ የት ነበርክ? ችግር አለ እንዴ?
ፋቲ አታስደግመኝ። ስትወጡ በሩን ዝጉት። በሉ።
ኑ ራምቾ።
አንተን እንደ ወንድም ነው የማየው። እኔ ከዚህ ሁሉ ዓመታት በኋላ ሁሉንም ነገር ትቼ ሽጉጤን ብቻ ያዝኩ እና ወደ ጥይቱ ተራመድኩ። እስኪ እውነቱን ንገረኝ። ይህንን ነው ለእኔ የምታስበው አሊ ሪዛ?
ቆይ አለቃ ሐሽሜት ምንድን ነው የነገረህ አጎቴ?
ከዚህ በፊት ራስህ ልትነግረኝ የሚገባውን ነገር ነው የነገረኝ።
እኔ በጭራሽ ምንም ነገር አልዋሸሁም።
ግን ደግሞ እውነቱን ደብቀኸኛል።
እባክህ የማይሆን ነገር አታስብ አጎቴ። እኔ አንተን አደጋ ላይ ላለመጣል ብዬ ነው።
አደጋ ላይ ላለመጣል ብለህ ነው። አንድ ነገር ልንገርህ፣ ይኸውልህ ዛሬ ወንድሜ አሽሜት ፊት እንደዛ ከምታቆመኝ እሳት ውስጥ ብትወረውረኝ ይሻለኝ ነበር። ከማን ጋር ነው የምትሰራው አሊ ሪዛ? ንገረኝ። ውስጥ የእውነት ተቀብሎት የምትሰራው ከማን ጋር ነው?
እባክህ መመለስ የማልችለውን ጥያቄ አትጠይቀኝ አጎቴ ሐሰን።
ምን ላድርግ? እስቲ ንገረኝ። ሐሽሜትን ነው መጠየቅ ያለብኝ?
ሐሽሜት ምንም ነገር አያውቅም፣ ሊያውቅም ደግሞ አይችልም።
ፈጣሪ ያውቃል። ይኸውልህ እኔ በሕይወቴ መንግስትን ተቃውሜ አላውቅም። ታክስ ክፈል አሉኝ፣ ከፈልኩ። የውትድርና አገልግሎት ሰጠው። እስር ቤት አስገቡኝ፣ ገባሁ። ይሄ በፍጹም ከኔ ጋር አይሄድም አሊ ሪዛ። ይሄንን ጭንቅላቴ በጭራሽ ሊቀበለው አይችልም እና እንደዚህ አይነት ነገር አይገባኝም።
ጨለማው ሐሰን የሚለውና አንተ ተቀብለኸዋል። ሰላዩ ሐሰን ብሎ እንዳይጠሩ ነው እንዴ ፈራኸው? እስኪ ንገረኝ፣ ከወንድሜ አሽሜት ጋር በጣም ስለምታወራ አንተ ሰላይ ነህ ብትባል ምንም አይደብርህም እንዴ? ንገረኝ አጎቴ ሐሰን። እኔ እረዳሃለሁ፣ ችግር የለውም። ግን እኔንም ልትረዳኝ ሞክር። እኔ ማንም ሰላይ አይደለሁም። ወኪል፣ ሰራተኛ ወይም ታዛዥ መባል እችላለሁ። አሁን ብዙ ነገር ለማስወገድ እድሉን አግኝቻለሁ እና ደግሞ የእህቴን ኒሃንን ገዳይ ለመበቀል ስል ይህንን አጋጣሚ በደንብ አድርጌ እጠቀምበታለሁ። አለቀ።
አጎቴ፣ እኔ እኮ አሊ ሪዛ ነኝ። የምታውቀኝ አሊ ሪዛ። ምንም ነገር አልተቀየረም።
ይኸውልህ እኔም በጭራሽ እርሳኝ ወንድሜ፣ እርሳኝ እያልኩ ነው። ገባህ? እኔን ለማሳመን እየሞከርክ ከዚህ በላይ ጊዜን አታቃጥል። ስማ፣ ከማንም በላይ በፍጥነት ወንድሜ ሐሽሜትን ነው ማሳመን ያለብህ። እሱን እወቅ። በዛ ላይ ሁለት ልጆቹን በአንድ ጊዜ ያጣ አንድ አባት የቀረውን ልጁን ለማዳን ምንም አይነት ነገር ውስጥ ተገዶ ሊገባ እንደሚችል ማንም ሰው አያጣውም። ስለዚህ በደንብ መጠንቀቅ አለብን። ዛሬ ወንድሜ ሐሽሜት ምን ሊያደርግ እንደሚችል በግልጽ ሲያሳይ ነበር።
ያ ሰውዬ ሲያስፈራራህ ነበር አይደል አጎቴ?
እኔን አይደለም አንተን ነው ያስፈራራህ። ወንድሜ ሐሽሜት ዛሬ አናግሮኝ ነበር። ያንተን ምስጢር ድንገት ሳያውቅ ለእኔ እንደተናገረ ሲያደርገው ነበርና አስፈላጊ ከሆነ አንተን ማታለል እንደሚችል በጣም ግልጽ ሆኖ ሲናገር ነበር። ለልጁ ሲል ማለት ነው። ለሴት ልጁ የምልህ ገብቶሃል አሊ?
ዛሬ ለወንድምህ እነግረዋለሁ። ልጄ ላይ ተስፋ የማትቆርጥ ከሆነ ነገ ለጠላት እናገራለሁ ሲል ነበር። ይገርማል። አለቃ አሽሜት፣
አሊ ሪዛ ወዴት ነው? ነግሬሃለሁ፣ የእብድ ስራ እንዳትሰራ።
ንገረኝ እስኪ ከፍቅር በላይ እብደት አለ እንዴ?
አሊሪዛ ምንድን ነው? አሊሪዛ፣ አሊሪዛ ወዴት ነህ ወንድሜ?